እመቤታችን እመቤታችን ተመልከች ወደኛ፣ እመቤታችን እመቤታችን ተመልከች ወደኛ፣ ለኢትዮጵያ ልጆች ሁኝልን መጽናኛ፣ አማላጅነትሽን አይለየን ከኛ። ለኢትዮጵያ ልጆች ሁኝልን መጽናኛ፣ አማላጅነትሽን አይለየን ከኛ። እመቤታችን እመቤታችን ተመልከች ወደኛ፣ እመቤታችን እመቤታችን ተመልከች ወደኛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአልቦ አመ ኢሀሎ ወስብሐት ለሥላሴ ዘአልቦ አመ ኢይሄሉ። ያልኖረበት ጊዜ ላልኖረ ለእግዚአብሔር፣ የማይኖርበትም ጊዜ ለማይኖር ለቅድስት ሥላሴ ከሁሉም አስቀድሞ ክብር ምስጋና ለስም አጠራሩ ይሁንልን። እጅግ የተከበሩ አባታችን መልአከ ሳሌም ቆሞስ አባ ገብረ ኪዳን፣ የተከበራችሁ አባቶቻችን አበው መነኮሳት፣ ወንድሞች ዲያቆናት፣ እግዚአብሔርን ብላችሁ የእናታችን የቅድስት ድንግል ማርያም ፍቅር ስቧችሁ በዚህ ዕለት ከየበዓታችሁ ወጥታችሁ በዚህ ስፍራ ያላችሁ ሁላችሁም እንደየዕድሜ ክልላችሁ እንደምን ዋላችሁ? እንደምን አረፈዳችሁ? እንደምንስ ለዚህ ሰዓት ደረሳችሁ? ከሰማይ ምሕረትን አውርዶ ከምድር መዓትን አርቆ ሳንወደው ወዶ ሳንጠራው ጠርቶ በፍቅሩ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ በዚህ ስፍራ ተሰብስበን ቃሉን እንድንሰማ በቃሉ በኩል እንድንጎበኝ ስለፈቀደልን ሕያው አምላካችን ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። አምላክን በድንግልና ጸንሳ በድንግልና የወለደችልን ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት መዝገበ በረከት እናታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ፍጹም ፍቅሯ ስሟ ይመስገን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። ንኢ እምሊባኖስ እንተ ኀቤየ ርግብየ ሰናይት፣ ሙሽራዬ ሆይ ከኔ ጋር ከሊባኖስ ነይ። እስኪ ሙሽራዬ ሆይ በሉ። ከኔ ጋር ከሊባኖስ ነይ። በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 8 ላይ ተጽፎ የምናገኘው ቅዱስ ቃል ነው። ይህንን ቃል ቅዱስ ሰሎሞን ቀደም ሲል እናታችን እመቤታችን ቅድስት ድንግል ማርያም በመንፈስ ቅዱስ ገላጭነት መውጫዋ፣ መገኛዋ፣ መወለጃዋ የት እንደሆነ ተገልጦለት የተናገረው ቃል ነው። ዛሬ ሁላችንም ወደዚህ ስፍራ ስንመጣ በእናታችን በቅድስት ድንግል ማርያም በኩል የደረሰን በረከት፣ የደረሰን የድህነት ጥሪ አምነን ነው የመጣ ነው። እንግዲህ የእመቤታችንን የቅድስት ድንግል ማርያምን ልደት ከመወለዷ አስቀድሞ ነቢያት አባቶቿ በትንቢት መነጽርነት ሲናገሩላት ቆይተዋል። ስለ ኢየሱስ ክርስቶስም በትንቢት ተናግረዋል። ስለ እናቱ በሥጋ ስለምትወልደው ስለ ድንግል ማርያምም ተናግረዋል። አንዱ ትንቢት አሁን ያነሳነው የአባቷ የዳዊት ልጅ የሰለሞን ቃል ነው። የሰለሞን አባት ቅዱስ ዳዊት ደግሞ መሰረታቲሃ ውስተ አድባር ቅዱሳን ብሎ በመዝሙር 86 ቁጥር 1 ላይ ያነሳታል። መሰረቶቿ በተቀደሱ ተራራዎች ናቸው ብሎ ያነሳል። የተቀደሱ ተራራዎች ብሎ ቅዱስ ዳዊት ያነሳቸው በሕገ ተፈጥሮ የተቀደሰም ተራራ እንዳለ ሁላችንም እናውቃለን። በዓታችንን አካባቢያችንን ትተን ርቀን የመጣነው ወደ ተቀደሰው ተራራ ስለሆነ ማለት ነው። ስለዚህ እግዚአብሔር የለያቸው የተቀደሱ የእግዚአብሔር የማምለኪያ አጸዶች የሆኑ ተራራዎች እንዳሉ ግልጽ ነው። በሕገ ተፈጥሮ ለእግዚአብሔር ምድር በምልአ ዓለም በመላዋ ለእግዚአብሔር ናት። ይሄ የምንኖርበት ዓለም አጠቃላይ የእግዚአብሔር መቅደስ፣ የእግዚአብሔር መገልገያ ነው። ነገር ግን ከስህተት በኋላ ሰው ከእግዚአብሔር ጋር ከተጣላ በኋላ ደግሞ ልዩ ስፍራ፣ ልዩ ቦታ እግዚአብሔርን የምናመልክበት የምናመሰግንበት ስፍራ ተሰጥቶናል። የመሬት ቅድስና እንዳለ ሆኖ የተቀደሱ ተራራዎች ተብለው የተነገረላቸው አባቶች ደግሞ አሉ። በተራራ ላይ ያለ ሰው ጠላት አያሸንፈውም። ጠላት ቢመጣበትም ጠላቱን ለማሸነፍ በጣም ጉልበት አለው። ከላይ ሆኖ መርግ ይለቃል። ከላይ ሆኖ ጠላቱ ሲመጣ ያያል። ከላይ ሆኖ ከታች ያለውን ለመመልከት አያዳግተውም። ልክ እንደዚህ ሁሉ ጠላትን የሚያስፈሩ ለእግዚአብሔር ቅርብ የሆኑ አባቶቻችን ከአብርሃም ጀምሮ ያሉ አባቶች ደግሞ የተቀደሱ ተራራዎች ተብለው ይነገራሉ። ወይም በአባቶቻችን በቤተ ክርስቲያናችን አስተምሮ የተቀደሱ ተራራዎች የሚለውን ትርጉም እነ አብርሃምን፣ እነ ሙሴን፣ እነ ኢያሱን፣ እነ ዳዊትን፣ እነ ሰለሞንን፣ ነቢያትን ያነሳሳሉ። የተቀደሰ ተራራ የሚለው። ስለዚህ አባቶቿ መሰረቶቿ የተቀደሱ ተራራዎች ናቸው ማለት ነው። ቅዱስ ያሬድም በኋላ ላይ እናታችን ቅድስት ድንግል ማርያም የወጣችበትን የመጣችበትን በትንቢት መነጽር አስቀድሞ ሲነገር የነበረውን ሲያነሳ ማርያምሰ ተሐቱ እምትካት ከመ ባሕሪ ጸዓዳ፣ ድንግል ማርያም ከጥንት ጀምሮ እንደ ነጭ ዕንቁ ታበራ ነበረ። ነጭ ዕንቁ በሌሊት ያበራል። ቀደም ሲል የነበሩ አባቶቻችን የቀኑ ሐሩርና ዋዕይ አላሰራቸው ሲል፣ መሬት አላሳርሳቸው አላስቆፍራቸው ሲል ዕንቁ የሚያበራ ዕንቁ አለ። ያንን ዕንቁ ተራራ ላይ ያስቀምጡትና ዕንቁ እያበራላቸው ሌሊት ይሰራሉ። ስለዚህ እመቤታችን ደግሞ በጨለማ መካከል የተገለጠች ዕንቁ ስለሆነች ለአባቶቻችን የተሰጣቸው በመትከፈ ልቡናቸው ተሸክመዋት የመጣች ዕንቁ ስለሆነች ማርያምሰ ተሐቱ እምትካት ከመ ባሕሪ ጸዓዳ እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ ይቤ ክርስቶስ። ድንግል ማርያም አስቀድሞ ከአባቶች ጀምሮ ታበራ የነበረችው በምን መልኩ ነው? አባታችን አዳም ቢበድል፣ ኃጢአት ቢሰራ፣ ከፈጣሪው ጋር ከእግዚአብሔር ጋር ቢጣላ፣ መቼም እግዚአብሔርን ያህል ጌታ ገነትን ታህል ቦታ ትቼ እንዴት ልኑር ብሎ አለቀሰ አይደል? አነባ። ሰው ይወድቃል። ሲወድቅ ብድግ ብሎ ወደ ፈጣሪው ሲያለቅስ ሲያነባ፣ እግዚአብሔር ደግሞ እንባውን ያብስለታል። አዳም አባታችን ከእግዚአብሔር ከተለየ በኋላ፣ ከእግዚአብሔር የሚለየውን ስራ ከሰራ በኋላ ምርር ብሎ አልቅሶ አንብቶ ሱባኤ ነው የገባው። ታዲያ ለአዳም አባታችን የተሰጠው ተስፋ ከልጅ ልጅህ ተወልጄ ምን እልሃለሁ የሚል ነው። አድንሃለሁ በሎ። ከልጅ ልጅህ ተወልጄ ምን እልሃለሁ? አድንሃለሁ የሚል ተስፋ ነው።
ለዚህ ነው አባ ሕርያቆስም አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአባታችን የአዳም ተስፋው ማነሽ አላት? አንቺ ነሽ። ማንን ነው? ድንግል ማርያምን ነው። ስለዚህ ከልጅ ልጅ ተወልጄ አድንሃለሁ የሚለው ተስፋ ምን ከ5 ቀን ተኩል በኋላ ነው ያለው። እንግዲህ በመጽሐፈ ቀሌምንጦስ ተዘግቦ እናገኘዋለን። 5 ቀን፣ 1000 ዓመት በእኛ ዘንድ በእግዚአብሔር ስንት ቀን ነው? 1000 ዓመት በእኛ በእግዚአብሔር ስንት ቀን ነው? ስንት ቀን ነው?
አንድ ቀን።
አንድ ቀን አይደል? አንድ ቀን ነው። ስለዚህ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ነግሮታል። 5 ቀን ተኩል ማለት 5500 ዘመን ማለቱ ነው፣ ሲነግረው ነው። ይህንን በተስፋ የተሰጠውን ኪዳን ይዞ ለልጆቹ ይነግራቸው ነበረ ማለት ነው። እኩሎቹ በጨረቃ፣ እኩሎቹ በፀሐይ፣ እኩሎቹ በከዋክብት ይህንን ዘመን የዘመን ቀመር እየቆጠሩ ቆይተዋል። እንግዲህ ታውቃላችሁ ያለንበት ሀገር ኢየሩሳሌም ወይም እስራኤል እንደመሆኑ መጠን አሁን ቆጠራቸውን ያልጨረሱም አሉ አይደል? መሲሁ ይመጣል ብለው የሚጠብቁ አሉ የሉ?
አሉ።
ከዛም ጊዜ የተሰጠው ቀነ ቀጠሮ ወይም ኪዳን አንዳንዶቹ ፍቀው አዛብተው ቀነ ቀጠሮ ገና ላለማመናቸው ሌላ ምክንያት እየከተቡ ማለት ነው። ለአባቶቻችን የተሰጣቸው ተስፋ ይሄ ስለነበረ በመትከፈ ልቡናቸው ተሸክመዋት የወጣችው እናታችን ድንግል ማርያም ናት። ስለዚህ ማርያም ከጥንት ጀምሮ ታበራ ነበረ እንደ ነጭ ዕንቁ ከመ አድኅኖሙ አዳምሃ አቤልሃ አብርሃምሃ ይስሐቅሃ ወባዕዳነ ካልአነ ነቢያተ። አዳምን አቤልን ደጋጎቹን ነው የሚያነሳሳቸው። መቼም ዝክረ ስም የሌለው ሊነሳ አይችልም አይደለም ስሙ በመጽሐፍ ቅዱስ። በእርግጥ ጻድቁም ኃጥኡም አመፀኛውም ደጉም ገዳዩም ሟቹም ተጽፏል አይደለም። ገዳይ በገዳይነቱ ሟች ደግሞ በደግነቱ ልክ የአቤልና የቃየል ታሪክ እንዳለ ማለት ነው። ነገር ግን ቅዱስ ያሬድ ግን ያነሳሳው የእመቤታችን ዘር የሆኑትን ወይም ደግሞ የተመዘዘችበት የዘር ግንድ አለ። በስጋ የመጣችበት ግንድ ወደ ኤሳው አልሄደችም። በይስሐቅ በኩል ነው የመጣችው የዘር ግንዷ ማለት። በዚህ በኩል የመጣችበትን ሲያነሳ ከመ አድኅኖሙ እነማንን? አዳምሃ አቤልሃ፣ አዳምን አቤልን ደጉን። ዕብራውያን ምዕራፍ 11 ላይ ተመልክተን ከሆነ እስካሁን ድረስ አቤል በመስዋዕቱ ይናገራል ይላል መጽሐፍ። በምኑ? በምን? እኛ አቤልን አናውቀውም መቼም በአካል በስጋ አናውቀውም። በደግነቱና ባቀረበው ንጹሕ መስዋዕት ግን እስካሁን ይናገራል። እና አብርሃም በደግነታቸው ነው የሚናገሩት። ሌሎቹም እንደዛ ነው የሚናገሩ። አዳምሃ አቤልሃ አብርሃምሃ ይስሐቅሃ አለና ከዛ በኋላ ጠቅሎ ወባዕዳነ ካልአነ ነቢያተ እለ ከማሆሙ ዐቀቡ ሕጌ፣ ሌሎቹም ነቢያት ልክ እንደነሱ ሕጌን የጠበቁትን አድናቸው ዘንድ ከድንግል ማርያም መጥቻለሁ ይላልና ድንግል ማርያም እንደ ነጭ ዕንቁ ከጥንት ጀምሮ ታበራ ነበረ ብሎ ቅዱስ ያሬድ ተናገረ። ቅዱስ ዳዊትም ቅድም እንዳልነው መሰረታቲሃ ውስተ አድባር ቅዱሳን አለ። ነቢዩ ኢሳይያስ ደግሞ ይህንን ሊባኖስን ቅዱስ ሰለሞን እንዳነሳው ትወፅእ እምሊባኖስ ትወፅእ መርዓት ይላል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ጀምሮ መመልከት እንችላለን። እምሊባኖስ ትወፅእ መርዓት እህቴ ሙሽራዬ እያለ የምትወለድበት ስፍራ ጭምር ይናገር ነበረ። አሁን ወዳለንበት ታሪክ ስንመጣ እንግዲህ ዘመን ሲቆጠር ዘመን ሲተካ፣ ትውልድ ሲመጣ ትውልድ ሲተካ፣ በመጽሐፈ መክብብ ቅዱስ ሰለሞን ትውልድ ያልፋል፣ ትውልድ ይመጣል፣ ምድር ግን አትሞላም አለ። ብዙ ትውልዶች ካለፉ በኋላ ወአመ በጽሐ ዕድሜሁ ፈነወ ወልዶ ወተወልደ እምብእሲት፣ ኢየሱስ ክርስቶስ ሊወለድ ወይም ሊጸነስ 15 ዓመት ሲቀረው እናታችን ቅድስት ድንግል ማርያም ልትወለድ በሐናና በኢያቄም በኩል ልትመጣ እግዚአብሔር ሲፈቅድ ሰባት ትውልድ ጀምሮ ለአያቶቿ ለቅድመ አያቶቿ እግዚአብሔር በራእይ በሕልም ነግሯቸዋል። ምናልባት ታውቃላችሁ፣ ሁላችንም የዘር ግንድ እንቆጥራለን በስጋ የተወለድንበትም።
የእናታችን የቅድስት ድንግል ማርያም የዘር ግን በተለይ ከክርስቶስ ጀምሮ ሲነሳ አዳም ይደርሳል። አዳም ጋር ይደርሳል። ቅዱስ ማቴዎስ የትውልድ ሐረጓን ሲያነሳ ከአብርሃም ይጀምራል። ቅዱስ ሉቃስ ደግሞ የትውልድ ሐረጓ ሲያነሳ ከዮሴፍ ይጀምርና አቃቢያ ወይም ጠባቂዋ ነበረ ብሎ ያነሳና አዳም ድረስ ይወስዳታል። ከዛ አዳም ጋር ሲደርስ ወልደ እግዚአብሔር ይለዋል አዳምን። አዳምን የማን ልጅ ይለዋል? የአዳም አባት እናት ማን ነው? እግዚአብሔር አይደለም? ከምድር አፈር አይደል ያበጀው? ስለዚህ አዳም ጋር ካደረሳት በኋላ አዳምን ወልደ እግዚአብሔር፣ ወልደ እገሌ፣ ወልደ እገሌ፣ ወልደ እገሌ እያለ መጣና አዳም ጋር ሲደርስ ወልደ እግዚአብሔር ብሎ ይላል። ታዲያ የሰባቱን የትውልድ ሐረጓን አባቶቻችን በልዩ ልዩ መንገድ ያስቀምጣሉ። ቴክታና ጴጥሪቃ የሚባሉ ስሞች ሰምታችሁ ታውቃላችሁ? እስኪ ቴክታ በሉ። ቴክታ፣ ጴጥሪቃ በሉ እንጂ። ቴክታ፣ ጴጥሪቃ፣ ሄኤሜን፣ ዴርዴን፣ ቶና፣ ሲካር፣ ሄርሜላ፣ ሐና። ከዛ እናታችን ጥሯት ጥሯት እንጂ። እንግዲህ ቴክታ ጴጥሪቃ የሚባሉት የእመቤታችን ሰባት ትውልድ ሂደን ስናነሳ ነው። እነዚህ በጣም ደጋግ ለእግዚአብሔር የሚታዘዙ ሰዎች ነበሩ። ልጅ አልነበራቸውም። ሰው ልጅ ሲያጣ ወደ ማን ነው መጮህ ያለበት? ወደ እግዚአብሔር ጮሁ። ወደ እግዚአብሔር ሲጮሁ እግዚአብሔር ደግሞ ራእይ ገለጠላቸው። የተገለጠላቸው ራእይ ምንድን ነው? እምቦሳ እምቦሳን ስትወልድ፣ ነጭ እምቦሳ፣ እምቦሳ እምቦሳን ስትወልድ እስከ ስድስት ደረሱና ስድስተኛዋ እምቦሳ ጨረቃ ስትወልድ፣ ጨረቃዋ ደግሞ ፀሐይ ስትወልድ አዩ በሌሊት በህልም። ከዛ በኋላ መፈክረ ህልም፣ ህልም ስታዩ አባቶቻችን ጋር ምን ይሆን እንዲህ አይቻለሁ እንዲህ አይቻለሁ ብላችሁ ጠይቁ የለ? ልክ እንደዛው መፈክረ ህልም፣ ህልም ተርጓሚ በሀገራቸው ነበረና ይህንን ያዩትን እስከ ሰባት ድረስ የደረሰውን አመጣጥ ምንድን ነው ብለው ጠየቁ። አይ እምቦሳ የተባሉት ደጋግ ልጆች ትወልዳላችሁ፣ የጨረቃዋ ነገር ደግሞ በጣም ደግ ልጅ ትወልዳላችሁ፣ ከፍጥረት ሁሉ በላይ የሆነች ደግ ትወልዳላችሁ። የፀሐዩ ነገር ግን አልተገለጠልኝም፣ እንደ ንጉሥ እንደ ነቢይ ሊሆን ይችላል ብሎ ግምቱን አስቀመጠም። ትልቁ ነገር አልተገለጸልኝም የሚለው ነው የሚወሰደው። አሁን የመጀመሪያ ቴክታና ጴጥሪቃ የመጀመሪያ ልጃቸው ሄኤሜን አሏት። ምን አሏት? እስኪ በሉ። ሄኤሜን ማለት ረከብኩ ስእለትየ ማለት ነው። የተመኘሁትን አገኘው። ምን ያልኩትን? እስኪ በሉ። መድኃኔዓለም የተመኘነውን አያሳጣም። ፈልገን የመጣነውን፣ ሽተን የመጣነውን፣ ፈልገን የምንንከራተተውን፣ ከላይ እስከታች የምንወጣውን የምንወርደውን በሙሉ መድኃኔዓለም የልብ ምኞታችን ያውቅ የለም? አዎ፣ አያሳጣም። ደግሞ እሱ አሁን ረከብኩ ስእለትየ፣ ምኞቴን የፈለግኩትን አገኘሁ ሲሉ ሄኤሜን አሏት። ከዛ ሄኤሜን ደግሞ ዴርዴንን ወለደች። ዴርዴን ደግሞ ቶናን ወለደች። ቶና ሲካርን ወለደች። ሲካር ደግሞ ሄርሜላን ወለደች። ሄርሜላ ጋር ሲደርስ ማን ተወለደች? ቅድስት ሐና ተወለደች ማለት ቅድስት እናታችን ቅድስት ሐና። እመቤታችን በአባቷ በኩል ከነገስታት በእናቷ በኩል ደግሞ ከካህናት ወገን ናት። እምቤተ መንግስት ወክህነት እለ ወለድዋ፣ በክህነትም በኩል በነገስታትም በኩል ዘር ግንድ አላት። ስለዚህ ሐናና ኢያቄም ደግሞ ሲጋቡ መቼም ከባድ ነው። እግዚአብሔር ልጅ ሊሰጥ ይችላል፣ ያለ ልጅ ደግሞ ሊያኖር ይችላል። አይደለ? አይደለ? ያለ ልጅ ሲያኖረንም ማማረር የለብንም። ልጅ ሲሰጠን ደግሞ ማለት የለብንም፣ ማማረርም የለብንም። እኔ ልጅ አለኝ ነገ ልጅ የላቸውም ብለን ደግሞ መመካት የለብንም። ሁሉም ከማን ዘንድ ነው? ስለዚህ ማን ይመስገን ማለት አለብን? እግዚአብሔር ይመስገን ማለት አለብን። ነገር ግን የእግዚአብሔርን ደጅ መጽናት ደግሞ ልንለምድ ይገባል። ዕለት ዕለት ደጁን ማንኳኳት። የእግዚአብሔር ደጅ መቼ እንደሚከፈት እናውቃለን? አናውቅም። ደጁን መጽናት። በዚህ በሉቃስ ወንጌል ምዕራፍ 18 ላይ አንድ ጨካኝ ንጉሥ ተመዝግቦ እናገኛለን። ኢየሱስ ክርስቶስ ዕለት ዕለት ደጁን እንዴት መጽናት እንዳለብን ሲያስተምር አንድ ንጉሥ ነበረ። በጣም ጨካኝ ንጉሥ ነው እና አንዲት ምስኪን መበለት ደግሞ ዘመድ የላትም፣ ወገን የላትም፣ ርስት ነበራት። ርስቷ ተወርሶባት ፍረድልኝ ትላለች። ዕለት ዕለት አይሰማትም።
ድሃን ማን ይሰማዋል? ችግረኛን ማን ያየዋል? ሰው የሌለውን ማን ዘወር ብሎ ይመለከተዋል? ሁሉም የሚያማትረው የሚያየው ካለው ሰው ጋር አይደለም፣ ዘመድ ካለው፣ ወገን ካለው፣ ንብረት ካለው፣ የሆነ ነገር ካለው ነው። እና ሳያያት ብዙ ዘመናት ስትመላለስ አሁን እሷም ተስፋ ሳትቆርጥ ደጁን ስታንኳኳ ቆየች። ከዕለታት በአንድ ቀን እንዲህ አሰበ፣ እግዚአብሔርን ባልፈራ ሰውንም ባላፍር እንዳትጨቀጭቀኝ ልፍረድላት። ምን እንዳትለኝ? እንዳትጨቀጭቀኝ። ስለዚህ ልፍረድላት አለና ፈረደላት፣ ርስቷን መለሰላት። ኢየሱስ ክርስቶስ መለስ አለና እንግዲያውስ የጨካኝ ንጉሥ እንዲህ ካደረገ እግዚአብሔርማ ዕለት ዕለት ደጁን ለሚጸኑ መቼ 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 በዓመት አንዴ በወር አንዴ ነው። መቼ መቼ ዕለት ዕለት ደጁን ለሚያንኳኩ። ምናልባት ዕለት ዕለት ወደ መቅደሱ ላንሄድ እንችላለን። ቤታችን መቅደስ አድርገን ዕለት ዕለት ደጁን ስናንኳኳ የእግዚአብሔር ደጅ ይከፈታል አይከፈትም? ይከፈታል አይደል? ራሱ እኮ ነው አንኳኩ ምን እላለሁ ያለው አላለም እንዴ? ጎድጉዱ ወይትርሃወክሙ ህሱ ወትረክቡ እስመ ኩሉ ዘሐሰሰ ይረክብ። አንኳኩ ይከፈትላችኋል። የማቴዎስ ወንጌል ምዕራፍ 7 አይደል ያለው? አንኳኩ ይከፈታል፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ። አባት ማን ነው? ልጅ አባቱን አባዬ አባዬ አሳ ስጠኝ ቢለው ይግደለው ብሎ እባብ ይሰጠዋልን? አባዬ አባዬ ዳቦ ስጠኝ ቢለው ልጁ ጥርሱን ይስበረው ብሎ ድንጋይ ይሰጠዋልን? እናንተ ክፉዎች ስትሆኑ ለልጆቻችሁ እንዲህ የምታስቡ ከሆነ የሰማዩ አባታችሁማ እንዴት ይላል። አሁን እማዬ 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 ዳቦ ስጪ ቢል የትኛዋ እናት ናት ጠጠር የምትሰጠው? ትሰጣለች? ሕፃን መቼም ዳቦና ጠጠር ላይለይ ይችላል ገና በልጅነቱ አይደለ? ይህንን ቃመው ብላ ትሰጠዋለች እንዴ? አትሰጥም። አሳ ስጪ ቢላት እባብ ትሰጠዋለች እንዴ? መርዙ ይግደለው ብላ አትሰጥም። ታዲያ እናንተ ክፉዎች ስትሆኑ፣ አዎ እውነት ነው፣ ክፉዎች አይደለ? ደጎች ነን ክፉዎች? አይ እናንተ ደጎች ናችሁ። ክፉዎች ነን ደጎች ነን? ያ አይ ደጎች አድርገን ደጎችም አለን ወጣ ገባም እንላለን። ያው ዞሮ ዞሮ ባለቤቱ ግን ክፉዎች ማለት እናንተ ክፋት የሚስማማችሁ ስትሆኑ፣ አንዴ ጽድቅ አንዴ ኃጢአት እየሰራችሁ የምትኖሩ ስትሆኑ፣ ኃጢአት ማይስማማው ንጹሐ ባህሪ ቅዱሰ ባህሪ አባታችሁማ እንዴት ዕለት ዕለት ደጁን ለሚጸኑ አባዬ ዳቦ ስጠኝ ስንለው ይነፍገናል እግዚአብሔር? አይነፍገንም። ታዲያ ከኛ የሚጠበቀው ምንድን ነው? ደጁን መጽናት። ደጅ ያ ጨካኝ ንጉሥ ከፈረደላት ዕለት ዕለት ደጁን ለሚጸኑ የሰማዩ አባታችሁማ እንዴት ደጁን አይከፍትላቸውም ብሎ ራሱን ከጨካኙ ንጉሥ ከምስኪኗ ጋር ደግሞ እኛን አስመስሎ ደጁን መጽናት እንዳለብን ማንኳኳት እንዳለብን፣ ጥያቄው ሊለያይ ይችላል፣ ግን ተስፋ ቆርጦ አለመመለስ፣ በእግዚአብሔር ደጅ መጽናት እንድንችል የነ ሐና የነ ኢያቄም ታሪክ ይነግረናል ማለት። ያለቅሳሉ፣ ያነባሉ ደጁን እያዩ። እንደውም ከዕለታት በአንድ ቀን ቅድስት ሐና ወደ ቤተ መቅደስ ልትሄድ ፈለገችና ወደ ቤተ መቅደሱ ለመሄድ ስታስብ ንጹሕ ልብስ አልነበራትምና ከዛ ጎረቤቷ እንዴ ወደ መቅደስ ልትሄድ ፈልገች ነው? አዎ በቃ የኔ ንጹሕ አዲስ ልብስ አለ ልስጥሽና ይዘሽ ሂጂ አለቻት። አይ ያንቺ ልብስ እኮ በተለያየ መንገድ የረከሰ ነው። ያንን ልብስ ለብሼ ወደ መቅደስ አልሄድም። እግዚአብሔር ንጹሐ ባህሪ ስለሆነ ንጹሕ ነገርን ይወዳል አለቻትና ለካ በጸባይሽ በአመልሽ ነው እግዚአብሔር ማህፀንሽ የዘጋው አለቻት። ክፉዎች አይደለን እኛ፣ ሌላ ነገር አይደለም የምናወጣው፣ ሰው ክፉ ነው። ከዚህ የተነሳ ነው ክፉዎች ስትሆኑ ተብሎ የተጻፈው። ማህፀንሽ የዘጋው አንቺ በቅሎ እየተባለ የሚሰደበው አይደል? በሰውኛ አይባልም። ነውር ነው፣ ኃጢአትም ነው። በአርአያ እግዚአብሔር የተፈጠረን ሰው እንደዛ ብሎ መናገር ተገቢ አይደለም። ታዲያ ቅድስት ሐና ምርር ብላ አለቀሰች። ወደ መቅደስ ሄደው ርግቦች የርግብ ግልገል፣ ግልገል ነው የሚባለው፣ ጫጩት ነው ግልገል ነው የሚባለው፣ ጫጩት የበግ መሰለኝ ግልገል የሚባለው። እዚህ ስመጣ ነው የረሳሁት እንጂ ኢትዮጵያ እንኳን ከጫጩቶቻቸው ጋር ሲጫወቱ አይታ አለቀሰች። ለነሱ እንዲህ ጫጩቶችን የሰጣቸው አምላክ የኔን ማህፀን ምን ነው ዘጋኸው? ምን ነው እንዲያፈራ ብታደርግ የሳራ አምላክ የአብርሃም አምላክ ምርር ብላ አለቀሰች።
ቅዱስ ኢያቄምም አለቀሰ። አልቅሰው አንብተው ወደ ቤታቸው ተመለሱ። እግዚአብሔር ደግሞ እንባቸውን አበሰና መልአኩን ላከላቸው። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር የሚሳነው ነገር ስለሌለ ነው። ነሐሴ 7፣ ነሐሴ 7 መልአኩ ሊያበስራቸው ከሰማይ ሲላክ እነሱ ተኝተው ሲነሱ ህልም አዩ። ቅድስት ሐና ነጭ ርግብ ከሰማይ መጥታ ራሷ ላይ ስትቀመጥ፣ ከራሷ ወርዳ በጆሮዋ ስትገባ፣ በጆሮዋ ገብታ ማህፀኗ ላይ ስትቀመጥ አየች። ማናት ያየችው? ሐና። ኢያቄም ደግሞ ነጭ ዖፍ ከሰባቱ ሰማያት ወርዶ ራሱ ላይ ሲቀመጥ አየች። ከዛ በኋላ በሐና ላይ፣ ማነው፣ በኢያቄም ላይ ደግሞ ሐና ያየችው ዘንግ ሲያስይዙት ወርቅ ሲያስታጥቁት አየች። ይህንን ህልም አይተው ተጨዋወቱና ወደ መፈክረ ህልም ሄዱ። ከዛ በኋላ ደግ ልጅ ትወልዳላችሁ ብሎ እሱ ነገራቸው። መልአኩ መጣና፣ መልአኩ ቅዱስ ገብርኤል፣ ብስራታዊ መልአክ ቅዱስ ገብርኤል ደግ ልጅ ትወልዳላችሁ ብሎ ነሐሴ 7 ነገራቸው። እናታችን መቼ ነው የተጸነሰችው? ነሐሴ 7 ወዲያውኑ ዕለቱን ተጸነሰች። እናታችን ድንግል ማርያም በተጸነሰችበት ጊዜ ጽንሱ እየገፋ ሲሄድ ከመዝኑ ረሰየኒ እግዚአብሔር አመ ሐውጾ ሐወጸኒ፣ እግዚአብሔር በጎበኘኝ ወራት እንዲህ አደረገኝ ወይ ብላ እግዚአብሔርን ስታመሰግን ሳለ ዘመዶቿ እየመጡ ይጠይቋት ጀመረ። ከዛ በኋላ ከዘመዶቿ መካከል አንዷ አንድ አይና ነበረች። አንድ አይኗ አያይም ማለት ነው። ከዛ በኋላ ዳበስ ስታደርጋት፣ የሐናን ማህፀን ዳበስ ስታደርግ ገብቷል፣ ጽንሱ ገብቷል። አቤት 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 እግዚአብሔር ስራ ብላ አይኗን ነካ ስታደርገው አይኗ ምን ሆነ? ቦግ አለ። ክብር ምስጋና ለእግዚአብሔር ነው። ያበራልኛል ያድነኛል ብላ እኮ አይደለም። ምን ልታደርግ ነው? አቤት ማረን ልትል ስትል፣ ያው ታውቃላችሁ፣ ለንጂኖስ የሚባል ሰውዬ ታውቃላችሁ አይደለ? ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ በመጨረሻ መጥቶ ጦሩን ሰብቆ የጌታችን የኢየሱስ ክርስቶስን ጎን መታው። ጎኑን ሲመታው ከኢየሱስ ክርስቶስ ጎን በለ ምልክት ምንና ምን ወጣ? ደምና ውሃ ወጣ። እና ያ ደም ተፈናጥሮ፣ ለንጂኖስም አንድ አይና ነበረ። ከዛ ያ ደም ተፈናጥሮ የማንን አይን ነካ? የለንጂኖስን አይን ሲነካ አይኑ በራ። እግዚአብሔር የሚሳነው አለ? ልንደበድበው ስንመጣ፣ ክፉ ልናደርግ ስንመጣ ይቀይርና ወደ ሰማዕትነት ይመልሰናል። ከዛ ለንጂኖስ አምኖ ሰማዕት አልሆነም? አምኖ ሰማዕት ሆኗል። ዝክረ ስሙም አለ አይደለ? ኢየሩሳሌም ውስጥ አለ። እሱም የተሰየፈበት ቦታ አለ። ልክ እንደዚሁ የሐና ዘመድ መጥታ እንዲህ ብላ ስታደርግ አይኗ በራ። በሌላ ጊዜ ደግሞ ሳምናስ የሚባል የሐና ዘመድ አረፈ። እንግዲህ ለቅሶ ልትደርስ ሄደች እናታችን ቅድስት ሐና። አስከሬኑን ይዛ፣ የአስከሬኑን ሸንኮር ይዛ እየዞረች ስታለቅስ አስከሬኑ ብድግ ብሎ ሰውየው ተነሳና ምስጋና ለእግዚአብሔር አቀረበ። ክብር ምስጋና ለእግዚአብሔር ይሁን። ሰላም ለኪ ኦ ሐና እምሔውቱ ለዘገብረ ሰማየ ወምድረ፣ ሰማይንና ምድርን ለፈጠረ ለእግዚአብሔር አያቱ የሆንሽ ሐና ሆይ ምን ይገባሻል? ሰላምታ ይገባሻል። መፈክረ ህልሙ ያልተረጎመው ህልም ሟቹ ተነስቶ ተረጎመው። አሁን ልብ በሉ፣ ሁለት ተአምር ተከሰተ። አንደኛው ዓይን አበራች፣ ሁለተኛው ምን አደረገች? ሙት ቀሰቀሰች። ማናት? እመቤታችን በማህፀን ሆና እኮ ነው አይደል? እመቤታችን በማህፀን ሆና። ከዚህ በኋላ አይሁድ ተነሳሱባቸው። ወደዚህ ለምን መጣች የሚሉ አይሁድ ተነሳሱባቸው። በምቀኝነት ከነሱ ዘመን የተፈጠሩት የተወለዱት ዳዊት፣ ሰሎሞን እኛን 40 40 ዓመት ነግሰውብን ቀጥቅጠውን አለፉ። አሁን ደግሞ ገና ሳይወለድ በማህፀን ሳለ እንዲህ አይነት ተአምር የሰራ ጽንስ ሲወለድማ እኛ ዘር ማንዘራችን ሊያጠፋን አይደለም ወይ ብለው ተነሳሱባቸው። ልንገድላቸው ይገባል ብለው ልክ ሲነሱ መልአኩ በሌሊት ተነሳና ወደዚህ እየመራ መጣቸው። በዚህ ስፍራ እናታችን ቅድስት ድንግል ማርያም ግንቦት 1 ስትወለድ ሰማይ ምድር በብርሃን ተጥለቀለቀ። እግዚአብሔር የሚሳነው ነገር የለምና በእንተ ልደታ ለማርያም አድባር ኮኑ ወዕፀወ ገዳምኒ አስካለ በረከት ፈረዩ። የበረሃ ልክ እንደዚህ ያሉ ዛፎች የበረከት ፍሬ አፈሩ። ማየ ባሕርኒ ኮነት ሐሊበ፣ ባህሩ አካባቢው ላይ የነበረው ውሃ ደግሞ ማርና ወተት ሆነ። ማን ስትወለድ? ዮም ፍስሐ ኮነ ብሎ ቅዱስ ያሬድ ያለው ቅድም ስትዘምሩት የነበረው ማለት ነው። ከዚህ የተነሳ ቅዱስ ሰለሞን የተናገረው እህቴ ሙሽራዬ ከሊባኖስ ነይ፣ ከየት ነይ? ከየት ነይ? ከሊባኖስ ነይ ብሎ የተናገረው ትንቢት ይፈጸም ዘንድ ከኢየሩሳሌም መጣች፣ በሊባኖስ ተወለደች። በሊባኖስ የተወለደች እናታችን ቅድስት ድንግል ማርያም ደግሞ ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይችሉት ሊሸከሙት የማይችሉት አምላክ እንድትሸከም መረጣት። በተለይ ለእናቶቻችን መመኪያችሁ ናት አይደል? አይደል? ለሁላችንም መመኪያ ናት። ይበልጥ ደግሞ ለእናቶች ማለት ነው። በብሉይ ኪዳን የነበሩ አባቶች ወይም ደግሞ ወንዶቹ በሴቶች ይመኩባቸው ነበረ። በእናንተ ምክንያት ከገነት ተባረን ይህንን መከራ ሐሳራችንን እንበላለን እያሉ ማለት ነው። በእኛ ምክንያት ከገነት ብትወጡ በማን ምክንያት ተመልሳችኋል? ድንግል ማርያም ምክንያት ተመልሳችሁ የለም እንዴ ተብሎ ማለት ነው። በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በሔዋን አማካኝነት የገነት ደጅ ተዘግቶ ነበረ። በድንግል ማርያም አማካኝነትስ ዳግመኛ ምን ሆነ? ተዘጋ። ከፈለነ ዳግመ ንብላዕ እምዕፀ ሕይወት። በገነት ሶስት እንጨቶች ነበሩ። አንደኛው የአዳም ምግብ ነው። ሁለተኛው ዕፀ በለስ ነው። ሶስተኛው ደግሞ ዕፀ ሕይወት ነው። ያንን ዕፀ ሕይወት እስክንበላው ድረስ አልታገስንም ነበረና ከገነት ወጥተን ነበር። ስለዚህ ዕፀ ሕይወትን እንዳንጠብቅ ከእመቤታችን ከቅድስት ድንግል ማርያም ማህፀን የተገኘው ዕፅ ቡሩክ ዕፀ ሕይወት የተባለው ኢየሱስ ክርስቶስ ራሱን እንድንመገበው፣ እንድንበላው፣ እንድንጠጣው ከፈለነ ዳግመ ንብላዕ እምዕፀ ሕይወት፣ ከሕይወቱ ምግብ እንድንበላ ዳግም አደለን። ሰው በገነት ከነበረው ዕፀ ሕይወት፣ ማነው ዕፀ ሕይወት ቢበላ ሟች፣ ፈራሽ፣ በስባሽ የነበረው ሰውነቱ ይቀየርና ሟች የሆነው በስባሽ የነበረው የሚበላው የሚጠጣው ብዙ ፍላጎቶች የሚመላለሱበት ስጋ ይቀርና ወደ ዓለመ መላእክት ይዛወር ነበረ። አሁን ወደዛ እንዳንገባ ተዘጋ። ዳግመኛ ዕፀ ሕይወት ክርስቶስ መጣና አደለን። ዳግም እንድንመለስ አደረገን። ያንን ዕፀ ሕይወት ሰጠን። አሁን በብሉይ ኪዳን የነበረው መርገም እንዲሻር በሐዲስ ኪዳን መሰላል ሆና፣ በሐዲስ ኪዳን መብራት ሆና፣ በሐዲስ ኪዳን ተቅዋመ ወርቅ ሆና የተገለጸችልን እናታችን ቅድስት ድንግል ማርያም ናት። ሌሎቹ ከሩቅ ሆነው ይሰማሉ፣ ከሩቅ ሆነው ታሪኳን ዜናዋን ያወራሉ። ሁላችንም ከሩቅ ሆነን እናወራ ነበረ ታሪኳን፣ ዜናዋን። አሁን ግን ደጇን ረገጥን። ደጇን መርገጥ ምንኛ መታደል ነው! ምንኛ መባረክ ነው! እሷ ያደገችበት እማ አባ አባዬ እያለች ያደገችበትን ቦታ መርገጥ እጅግ መታደል ነውና በእውነት ሙሽራዬ ከሊባኖስ ከኔ ጋር ወደ ቤቴ ነይ እያልናት እንሄዳለን ማለት ነው። ወደ ቤቴ፣ ወደ ትዳሬ፣ ወደ ሕይወቴ ከልጆቼ ጋር እደጊ፣ ከልጆቼ ጋር ኑሪ እያልን እንመላለሳለን ማለት ነውና ሐናን እናታችን ቅድስት ሐናን፣ አባታችን ቅዱስ ኢያቄምን፣ እናታችን ድንግል ማርያምን እንኳን ወለዳችሁልን ብለን እናመሰግናቸዋለን። እናታችን ድንግል ማርያምን ደግሞ ጌታችንና አምላካችን ስለወለድሽልን እናመሰግናለን እያልን እናመሰግናታለን። አምላካችን ልዑል እግዚአብሔርን ደግሞ ድንግል ማርያምን ስለሰጠህን እያልን እናመልከዋለን፣ እናመሰግነዋለን። እና እጥፍ ድርብ የሆነ የተደራረበ በረከትና ጸጋ ስለሰጠን እናታችን ድንግል ማርያም ወደ ቤታችን ትምጣልን። እግዚአብሔር ስም የተመሰገነ ይሁን። ይቆየን።